ቆያችሁ። እግዚአብሔር የሰውን ቃል የሰማበት ቀን በሚል ርዕስ ነው የምንማማር። ለእኔ ለስደተኛው፣ ለደካማው፣ ለድሃው፣ አፈርና ትቢያ ለምሆነው ምስጢሩን ለዚህ ታላቅ ሕዝብ ሊቃውንቶች፣ የተማሩት ምሁራኖች፣ ባለስልጣኖች፣ ብዙ ኃያላኖች፣ በውጭ ሀገርና በውስጥ ያሉ ባለሀብቶች በዚህ ታላቅ ጉባኤ ውስጥ እንዳንድ ተራ ሰው ሆኜ መቆም ሳይገባኝ ለማስተማር ከፊታችሁ ከቆምኩ የሰማይ አምላክ ከሰማይ መና ከዓለት ውሃ እያፈለቀ እስራኤልን 40 ዓመት የመገበ ጌታ ለእኔም ምስጢሩን ይግለጽልኝ። ስሙን ሳልጠራ አንደበቴ መናገር አይችልም፣ እግሬም አይንቀሳቀስም፣ እጄም አይሰራም። አካሌም የኔ አይደለም፣ ሁለንተናዬ የእሱ ነውና፣ ግርማ ሞገስ የእሱ ነውና፣ መወደድ የእሱ ነውና፣ መሰማት የእሱ ነውና፣ እምሰማ የሚሰማ ቃል ያናግረኝ እግዚአብሔር አምላክ። በስራ ላይ የሚውል ቃል ያናግረኝ ጌታ። 21ኛው ክፍለ ዘመን የመጨረሻው ሰዓት፣ የፍርድ ቀን፣ የጌታ መምጫ፣ የዛሬ 2000 ዓመት፣ የዛሬ 3000 ዓመት ነቢያት የመጨረሻው ቀን እያሉ አስተማሩ። ሐዋርያት የመጨረሻው ቀን እያሉ አስተማሩ። ያ የሚያስፈራው የእግዚአብሔር ቀን፣ ያ የፍርድ ቀን እያሉ የ2000ና 3000 ዘመን ተናገሩ። ዛሬ አዲስ ዘመን አንልም፣ ያው የመጨረሻው ዘመን። በዚህ የመጨረሻ ዘመን መታቀብ፣ መጠንቀቅ፣ መጠበቅ ያስፈልጋል። እንድንጠበቅ፣ እንድንጠነቀቅ፣ እንድንዘጋጅ ተምረናል፣ ተመክረናል። ይህ ሁሉ ሆኖ ካልተዘጋጀን ግን የማይጠፋ እሳት፣ የማይሞት ትል ይጠብቃችኋል። ቀጥታ እግዚአብሔር የሰውን ቃል የሰማበት ቀን። ይህ ቀን መጽሐፈ ኢያሱ ምዕራፍ 10 ቁጥር 14 ላይ የተጻፈ ቃል ደስ አለኝና መረጥኩት። እግዚአብሔር የሰዎችን ቃል ሲሰማ ቀኑ ልዩ ሆኖ ሲመዘገብ ከነበሩት፣ ካሉት፣ ከሚመጡትም የተለየ ቀን፣ እግዚአብሔር ለሰዎች ጩኸታቸውን የሰማበት፣ እንባቸውን ያየበት፣ ልመናቸውን በስራ ላይ ያዋለበት ቀን እንዲህ ያለ ቀን አልነበረም ተብሎ ነው የተጻፈው። ኢያሱ የሙሴ አገልጋይ ነው። ጸጥታውንም በዘመኑ ሁሉ ሙሴን የሚያገለግል የሙሴ አገልጋይ። አገልግሎት ክብር ያስገኛል። እሺ ወገኖቼ፣ ወጣት ከኔ ጋር ናችሁ? እናትና አባትህን አክብር፣ ዕድሜህ እንዲረዝም፣ ሀብትህ እንዲሰፋ፣ በዘመንህ ሁሉ በሰላም እንድትኖር እናትና አባትህን አክብር ይላል። እናትና አባትን ማክበር ሀብት ያስገኛል፣ ጥሩ ትዳር ያስገኛል፣ ቅዱስ የተባረከ ልጅ እንዲወልዱ ያደርጋል። በስልጣን ላይ ቢቀመጡ ተሰሚነትን ያስገኛል። በሕዝብ ዘንድ ተወዳጅነትን ይሰጣል። በክህነት አገልግሎት ቢሾሙ፣ በክህነት አገልግሎት ወደ መቅደስ ቢገቡ ተወዳጅነትን፣ የባረከው በጸሎቱ ያሰበው ሁሉ እንዲድንለት ያደርጋል። ዘጸአት ምዕራፍ 20 ቁጥር 12 ላይ እናትና አባትህን አክብር ነው። ኢያሱ ሙሴን በዘመኑ ሁሉ ያገለግለው ነበር። ከግብፅ ምድር ሲወጣ ሙሴ ገና ወጣት ነበር። ገና ልጅ ብላቴና ነበር። ሕፃን ሳለ የስደት ዘመን ከግብፅ ወጥተው በኤርትራ ባህር በደረቅ ተሻገሩ። ኢያሱ በዚህ ጊዜ እናትና አባቱን ማገልገል አልፈለገም። ከሙሴ ጋር ሆኖ፣ ሙሴ ሌላ ተከታይ አለው። ሙሴ ሌሎቹ እጥፍ ዘርጋ ብለው የሚያገለግሉት ሰዎች አሉ። ነገር ግን ከሁሉም በላይ ኢያሱ ቅንና ታዛዥ ነበረ። ስለዚህ ነው የተመረጠው። እግዚአብሔር የሰው ፊት አይቶ አያዳላም።
የሐዋርያት ሥራ ምዕራፍ 10 ቁጥር 35 ላይ በእውነት እግዚአብሔር የሰው ፊት አይቶ እንደማያዳላ ተረዳሁ ብሏል ሐዋርያው ጴጥሮስ ጳውሎስ። የሰው ፊት አይቶ አያዳላም። ሰውን እንደ ስራው ነው የሚከፍለው ጌታ። ስለዚህ ኢያሱ ሙሴን አገለገለው፣ ከሙሴ ጋር ኖረ፣ ሙሴን ተከተለ። እልፍ አእላፋት የእስራኤል ሕዝቦች እያሉ፣ ካህናቶች እያሉ፣ የመቅደስ አገልጋዮች፣ ነገር ግን ከሁሉም በላይ ኢያሱ ከሙሴ ጋር ተናገረ። ዘኍልቍ ምዕራፍ 11 ቁጥር 27 ላይ ገና ከብላቴናነቱ ከጎልማሳነቱ አንስቶ ሙሴን ያገለግለው ነበር የሚል ተጽፎለታል፣ ተመስክሮለታል። ኢያሱ ደግ፣ ኢያሱ ማለት እግዚአብሔር አዳኝ ነው የስሙ ትርጓሜ እንዲህ ነበር። ኢያሱ እንዲህ ከሙሴ ጋር እየተከተለ ሙሴን ሲያገለግል ሙሴ አረጀ። ሙሴ እየሸመገለ ሄደ። ሙሴ 40 ዓመት እስራኤላውያንን በበረሃ ከመራቸውና በኤርትራ ባህር በደረቅ ካሻገራቸው፣ ከሰማይ መና ከዓለት ውኃ እያፈለቀ ከመገባቸው በኋላ ወደ ከነዓን ሲቀርቡ እግዚአብሔር እንዲህ አለ፣ ወዳጄ ሙሴ ሆይ፣ አንተ በመሪባ ውሃ ምክንያት ወደ ከነዓን ልትገባ አይገባህም። የምትጠጡት ውሃ ባጣችሁ ጊዜ፣ ከዓለት ውሃ በፈለቀ ጊዜ አላመሰገናችሁኝም፣ አበሳጭታችሁኛል፣ አስቆጥታችሁኛል። ስለዚህ እንደ ሌሎች እስራኤላውያን ከበረሃ ከምድረ በዳ ትቀራለህ እንጂ አትገባም። የበደለ ሰው፣ ያስቀየመ ሰው፣ እስራኤላውያን ሁሉ በምድረ በዳ ቀርተዋል። ጌታን የበደሉት። ደጉ ሙሴ፣ ጻድቁ ሙሴ፣ የዋህና ገር ከነበሩትም ካሉትም ይልቅ እንደ ሙሴ የምወደው የለም የተባለ ሙሴ ከኃጢአተኛ ጋር ያለ መችስ ፈተናው ይተርፋልና ከበረሃ እንዲቀር ሆኗልና ከነዓንን ሳያያት ከበረሃ ቀረ። እንዲህ ከመቋረጥ ያውጣን ጌታ። ዘዳግም ምዕራፍ 31 ቁጥር 1 ላይ እንዲህ አለ። ሙሴ እስራኤላውያንን ሁሉ ሰበሰባቸውና እኔ አርጅቻለሁ፣ እግዚአብሔርም እንዲህ ብሎኛል፣ ወደ ከነዓን አትገባም። በመሪባ ውሃ ምክንያት ከነዓን ስለማትገባ ከተራራ ላይ ሆነህ ከነዓንን ተመልከታት። ወተትና ማር የምታፈሰውን ከነዓንን የምታያት ከተራራ ላይ ሆነህ ነው። ዮርዳኖስን አትሻገርም፣ ምድረ በዳ ትቀራለህ ተብያለሁ። ስለዚህ ይሄንን ታላቅ ሕዝብ አለ መሪ አልቦ አልተውም፣ አስተዳዳሪ አልቦ አልተውም። ስለዚህ በሕይወቱ ዘመን ሁሉ ያገለገለኝን ኢያሱን እግዚአብሔር አለ እጅህን ጫንበት። እኔ ጋር ናችሁ ወገኖች? እኔ ጋር ናችሁ? ሽማግሌዎችን አገልግሉ፣ ካህናትን አገልግሉ፣ እናትና አባቶቻችሁን አገልግሉ። ለወንድማችሁ፣ ለጓደኛችሁ፣ ለትዳር ጓደኛችሁ ታመኑ፣ ትጠቀሙበታላችሁ። ኢያሱ ከእስራኤላውያን ሁሉ የተመረጠው ደግ ስለሆነ ነው። ሙሴን ስላገለገለ ነው። የሙሴን ፈቃድ ስለፈጸመ ነው። ራበኝ ጠማኝ ሳይል፣ ልረፍ ደከመኝ ሳይል ስላገለገለ እግዚአብሔር ሲያገለግልህ በነበረው በዘመኑ ሁሉ በተከተለ ፈቃድህን በፈጸመው በኢያሱ ላይ እጅህን ጫንበት። ከዛ በኋላ እጅህን ስጭንበት እስራኤላውያን ሁሉ ለአንተ እንደሚታዘዙ ለእሱ ይታዘዙ ይላል። ለምን የምትታዘዙ ይዛሬ አሁን ሁሉ አሁን ምን ላደርግላቸው የምትሉ የምትጨነቁ የእግዚአብሔር ፈቃድ ስለሆነ ነው። እንኳን ተነስ ይሄን አድርግልኝ ብዬ ምን ላድርግላቸው? ግማሹ ዕድሜን ልስጥ ይላል፣ ግማሹ ዓይኔን ብሰጥ ይላል፣ ግማሹ የማይለወጥ ሆኖ ነው እንጂ እጄን እግሬን እንዲያው እንደገና ቢፈጠሩ ትላላችሁ። ይሄ ምንድን ነው? እግዚአብሔር ስለፈቀደ ነው። እግዚአብሔር ስላገለገልኩት ነው። ቅንነት ስላለኝ ነው። ለጠማማ ሰው ስንበድልማ ወገኖች አዳም ዕፀ በለስን ከበላ በኋላ ሲሰግዱለት የነበሩት አራዊቶች፣ እንስሳቶች ሁሉ በሬው በቀንድ የለውጋል፣ እባቡ ልንደፋህ አለው፣ አንበሳው ልስበርህ አለው። ከበደልን እኮ እንኳንስ የሩቁ የቅርቡ፣ እንኳን ባዱ ዘመዱ ጠላት ይሆናል። ከእንዲህ አይነት ጠላት ይሰውረን ጌታ። ኢያሱ እግዚአብሔር ቅንነቱን አየና ሙሴ እጅህን ጫንበት፣ በአንተ ትክ እስራኤልን የሚመራልኝ፣ በአንተ ትክ ከነዓን አግብቶ ምድረ ርስት የሚያወርስልኝ ኢያሱ ነው አለ። ሙሴን መረጠው፣ እግዚአብሔርን መረጠው። ሙሴ እንደተባለው እጁን ጫነበት። ከዛ በኋላ እስራኤላውያን ሁሉ እንደ ሙሴ አድርገው አከበሩት፣ ወደዱት፣ ተከተሉት፣ ታዘዙት። የሚታዘዝ ልጅ ይስጣችሁ። ያልሰራው ሁሉ ሲመረቅ አይገርምም? እንደ ያልሰራው ሁሉ፣ እናቱን ሲያሳዝን የኖረው ሁሉ ሎተሪ ደርሶት ዛሬ ሲመረቅ ይሆናል። በቃ መጨረሻችሁን ያሳምርላችሁ። የሚታዘዝ የምትታዘዝ ልጅ ይስጣችሁ እግዚአብሔር። ካህናትም አገልግሎታችሁን ቅድመ እግዚአብሔር ያድርስላችሁ። እንዲህ ነው። እኔ እንግዲህ የጨነቀኝን ያህል ነው። ምንም ዘመኑ ቢከፋ እንመራረቅ ባይሆን እስኪ ዘመኑ ክፉ ነው። ይሁን እንጂ እግዚአብሔር የሰዎችን ቃል የሰማበት ቀን ለህድግን ወደዛ ወደ ቁም ነገሩ። ነገር ግን መታዘዝ ጥሩ ነው። እሺ እንደው ምንድን ነው ግን ከመስዋዕት መታዘዝ ይበልጣል ይላል እኮ አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ መታዘዝ ከመስዋዕት ይበልጣል ይላል። መታዘዝ ለአባት፣ መታዘዝ ለእናት፣ መታዘዝ ለካህናት፣ መታዘዝ ለሽማግሌዎች፣ መታዘዝ ለመንግስት አካላት፣ ለመንግስት ለሀገር መሪዎች መታዘዝ ከመስዋዕት ይበልጣል ይላል። ሕግን ለጠበቀ ሰው ከሕግ ውጭ ይሄን አድርግ ቢልህ እናት አባት ቢሆን ግደል ቢለው አትግደል፣ ስረቅ ቢለው አትስረቅ። ነገር ግን ሕጉን የጠበቀ ስርዓት ለማንኛውም ብትታዘዙ እናንተም የእጃችሁን ታገኛላችሁ ማለት ነው። ትምህርቴ ይህን ይመስላል። እሺ በስፋት ነው የማስተምርህ፣ አስፍቼ ነው የማስተምርህ። ጭንቅላት ግን ይመን ይቀበለውማ። ብትከባበሩ እግዚአብሔር ያከብራችኋል። በማንም ላይ ፈንጠዝ ብለህ ብትነሳ አወዳደቅ ይከፋል። እናትም አዝና ታደርሳለች፣ አባትም አዝኖ ያደርሳል። ጓደኛም የትዳር ጓደኛም አልቅሳ ታደርስ፣ ውለህ እንዳትገባ በመንገድ ታስቀራለች፣ በሐዘን በለቅሶ። መከባበር ነው ጥሩ ነገር። ኢያሱ ሙሴን ስላገለገለ እግዚአብሔርንም ስላስደሰተ የእስራኤል መሪ ሆኖ ተመረጠ። በረከት እንዲህ ያድራል፣ በረከት እንዲህ ይሰጣል። እናት አባቱን ያከበረ ከአባት ከእናቱ የበለጠ ትዳር ይይዛል። ተሰሚነት ይኖረዋል፣ ተወዳጅነት ይኖረዋል፣ ይከበራል፣ ይባረክለታል። ጤፉ፣ ላሙ፣ በሬው፣ በጉ ይባረክለታል። በረከቱን ያድለን እግዚአብሔር፣ በረከቱን ያድለን። ከልጅ ዘፍጥረት ምዕራፍ 22 ቁጥር 10፣ 11 እስከ 17 ድረስ ይስሐቅ አብርሃም ወደ ታላቅ ተራራ ውሰድና ልጅህን ይስሐቅን ሰዋልኝ ሲለው እግዚአብሔር ይህን ትእዛዝ ሲያስተላልፍ አብርሃም ቀኝና ግራ ፊትና ኋላ አላለም። ቀጥታ ልጁን ይዞ ወደ ተራራ ይወጣ። ወደ ተራራ ከወጣ በኋላ በአንገቱ ላይ ሰይፍ ሲመዝበት ይስሐቅ አባቴ ሆይ ነው ያለው። ደግ ልጅ፣ ስለ ደግ ልጅ ለምነግራችሁ እሺ፣ ደግ ለመሆን ያውቃችሁ። አባቴ ሆይ አለ፣ አንተ አርጅተሃል፣ እኔ ጎልማሳ ነኝ። በ100 ዓመት ወልደኸኛል፣ ትወደኛለህ። ስታርደኝ ዓይኔ ቀውለል ቀውለል እያለ እንዳያስጨንቅህ አንገቴን ደፍተህ፣ ጎልማሳ ነኝና ነጥቄ እንዳለ አንገቴን ደፍተህ አስረህ እረደኝ አለ። እንዲህ አይነት ደግ ልጅ ፈጣሪ ጋር እንዳትቀያየም፣ እግዚአብሔር እንዳታሳዝን አንገቴን ድፋ፣ እጅህንም እሰርና ትእዛዝህን ፈጽም፣ እግዚአብሔር ያዘዘህን አድርግ በል ይላል። አብርሃም ደግሞ ምንድን ነው ያለው? ከይስሐቅ ስም የሚያስጠራ ይወለድልሃል ብሎት ነበር እግዚአብሔር። እግዚአብሔር የሞተውንም ይስሐቅን ማንሳት ይችላል። እኔ ታዘዝኩትን ልፈጽም፣ እግዚአብሔር ደግሞ የአምላክነቱን ስራ ይሰራል። በአንገቱ ላይ፣ በአንዱ በሚወደው በአንገቱ ላይ በይስሐቅ ላይ ሰይፍ ሲመዝበት አብርሃም አብርሃም እጅህን አንሳ ተባለ። አሁንም የመቅሰፍቱን የመከራውን እጅህን አንሳ ይበልልህ እግዚአብሔር። እጅህን አንሳ የበሽታውን የመናፍስቱን ቁሳ ሕያው አምላክ የሚዋጋንን የሚፈታተንን ሁሉ እጅህን አንሳ ይበልልን። ኢትዮጵያ ሰላም ትሁን። ዓለም ሁሉ ሰላም ትሆን፣ ባህር ማዶ ሁሉ የብሱም ባህሩም ሰላም ይሆንልን። እጅህን አንሳ አለና በይስሐቅ ፈንታ በዕፀ ሳቤቅ ነጭ በግ አመጣለት፣ በጉን ሰዋው። በይስሐቅ ፈንታ ማን ተሰዋ? በጉ ተሰዋ። አሁንም በእኔና በእናንተ ፈንታ ጠላታችን ሰይጣን ተሸብሎ ተጠቅሎ ለሲኦል ይውረድልን። እግዚአብሔር የሰዎችን ቃል የሰማበት ቀን መጽሐፈ ኢያሱ ምዕራፍ 10 ቁጥር 14 ላይ። ይሄ ትምህርት ደስ ይላል። እንግዲህ ስለ ባሕታውያን ላስረዳችሁ፣ ስለ መናንያን ላስረዳችሁ ወገኖቼ። ኢያሱ ከሙሴ ስለተጠጋ የሙሴ በረከት አደረበት። የሙሴ ጸጋ፣ የሙሴ ስጦታ አደረበት። የሰማችሁ ነው። ኤልሳዕ ኤልያስን ስላገለገለ 12 ጥንድ በሬ ትቶ፣ አንድ ሁለቱን በሬ አርዶ፣ የበሬ ዕቃውን ፈልጦ ቤተሰቦቹንና ተከታዮቹን ካበላ በኋላ 12 ጥንድ በሬ፣ አንዱን ጥንድ በሬ ይዞ ሲያርስና ሲያሳርስ ነቢዩ ኤልያስ መጣ። ተከተለኝ አለና መጎናጸፊያውን ጣለበት። ያን ጊዜ በሬዎችን ፈታና ሁለቱን በሬዎች አርዶ ጠብሶ ቤተሰቡን ካበላ በኋላ ከኤልያስ ጋር ተከተለው። የ12 ጥንድ በሬ አላሳዘነው። እንኳን 12 ጥንድ በሬ ልትተው አንድ ፍየል ያለው ፍየል እያለ ነው ሩጦ የሚሄደው። አንድ እንኳን 12 ጥንድ በሬ የሚያርስ ኑሮ ጥሎ ሊመንን። አሁን እንደዚህ አንዱን ቄስ፣ አንዱን ምዕመን፣ አንዷን ቅቤ ብለህ አሁን ሞኝ ፈልግ ነው የምትሉኝ አይደል? ማንም ይቀር አሁን ደግሞ ማንም ይቀር እስኪ ነጋ ነው የምትቸኩል፣ ፌስታልህን ጠቅልለህ ጢስ አባይ ነው የምትገኝ። እንዴ ነው መናኔ እንዴ? ዝም ብሎ አፍን ማላቀቅ አይደለም እኮ። ጨክነን በረሃ የገባነው ሰዎች አፍህን አትክፈትብና ታዲያ ቤትህን ይዘህ ትኩስ ሽሮን እየበላህ ክትፎና ድራፍትህን እያገላበጥክ እንዴት ትሰድበናለህ? እኛ በረሀኞችን መናንያን። ኤልሳዕ 12 ጥንድ በሬ ነው ጥሎ የበነነው። እኛም እኮ እንደ ዕድላችን መኖር እንችል ነበር። በረሃ የገባነው እኮ ታሪክ ለመስራት ነው። መስቀሉን ተሸክመን የተሰደድን እኮ ታሪክ ለመስራት ነው። ጓደኛህን ፈልግ። የፌስቡክ ጸሐፊ ጓደኛህን ፈልግ። በምኑ ጠይቀኝ፣ በምኑ መርምረኝ፣ በብሕትውናዬ እንከን የለውምና። የመጽሐፍ ቅዱስን ቃል እያሟላን ወደ ጽዮን ተራራ ስንገሰግስ ነው ያለነው። ግን የማይቀለድበት ሕይወት ነውና ትዳር ቀላል ነገር አይደለም። አንተ እንኳ ለትዳርህ፣ አንተ እንኳ ለዓለማዊ ኑሮ ስታጭበረብር ስታታልል ትኖራለህ። እኔ ደግሞ የኢየሱስ ክርስቶስ ወታደር ሎሌው አገልጋዩ ነኝና በቤቱ ተቀምጬ ቀልድ አይታሰብም። እስከ ሞት ድረስ ፈጣሪን እያገለገልኩ መከራ ለመቀበል ተዘጋጅቻለሁ። ኤልሳዕ 12 ጥንድ በሬ ትቶ፣ ሰፊውን መሬት ትቶ፣ ርስቴ፣ ጉልቴ፣ ሀብቴ፣ ንብረቴ፣ ቤተሰቤ ሳይል ምንድን ነው ያለው ኤልያስ? ጌታ ሆይ አለ፣ ቤተሰቦቼን ልሰናበታቸው፣ እችን ነው ብቻ የተናገረ፣ ተሰናብቻቸው ልምጣ አለ። እንዲያው ከማሳው እንደወጣሁ እንዲያው ጠፍቼ እንዳልቀር ሄጄ ተሰናብቻቸው ልምጣ። በል እንዳልክ ይሁን አለ። ተሰናበተና መጣ። ዕድሜውን በሙሉ ኤልሳዕ ኤልያስን ሲያገለግል ኤልያስ በእሳት ሰረገላ ወደ ሰማይ ሲነጠቅ በረከቱን ይዞ ቀርቷል። በረከቱን ያድለን፣ ጸጋውን ያድለን። ወጣት ማስቲካ ማላመጥ እንዳይመስልህ በረከት፣ ሲጃራ ማጨስ አይደለም በረከት፣ ጫት መቃም አይደለም በረከት። ጨክኖ በረሃ መግባት፣ ወንጌል መስበክ፣ ይህን ሕዝብ ማገልገል፣ ከታመመው ጋር መታመም፣ ከተጨነቀው ጋር መጨነቅ፣ እንባን በደረት ላይ እያፈሰሱ ለዚህ ሕዝብ መጸለይ ነው ብሕትውና። ላስረዳ አንተ ፊደሉን እንጂ ለመሆኑ ስለ ባሕታዊ ታውቃለህ? ባሕታዊ የሚለው ድሮ ቀረ እኮ። ምናልባት እነዚህ አባቶች ስለ ባሕታዊ ላያውቁ ይችላሉ። ድሮ ነው የቀረ ባሕታዊ የሚባል። እኛ ልጅ ሳለን ባሕታውያን እናይ ነበር። አሁን ምን ባሕታዊ አለ? ጠቅሎ መርካቶ ገብቶልሃል። ከደጋው ፈልጋቸው። አንተው ተባባሪ፣ አንተው ዘመድ ናቸው። ደረታቸውን ትከሻቸውን ሲደበድቡ ይቆያሉ። መጓጓዣ ይሉልሃል። አይደለም ብሕትውና፣ ብሕትውና በረሃ መግባት ነው። ብሕትውና የ24 ሰዓት የጸሎት አገልግሎት ነው። ብሕትውና ሕዝቡን ማገልገል ነው። ባሕታዊ የሚለው እርክ ነው፣ ልክ ነው። ብቸኛ ይላል። ባሕታዊ ለሆነ ብቸኛ።
ከባሕታዊነቱ ጋር መምህርነት ተተጨመረለት። አታስ ጌታ እኮ በከተማ በገጠር ላይ ያስተማረ። አሁን አንዳንዶች ምን ይላሉ መሰላችሁ? አባቶች አባ ዮሐንስ ባሕታዊ ናቸው ይላል። ባሕታዊ ስለሆኑ ጫካ ነው መኖር ያለባቸው፣ ዋሻ ነው መኖር ያለባቸው፣ ወንጌል ማስተማር የለባቸው። አይ ብልጦች ሲያውቁ ወንጌል እንዳላስተምር፣ በከተማችን እንዳያዩ፣ ድምፄ እንዳይሰማ፣ እነሱ እንዲቧርቁበት ብሎ ያን የማይሰማ ቃላቸው፣ ተቀባይነት የሌለው ቃላቸውን እንደፈለጉ እንዲጮሁ። እኛ እኮ ተወዳጅ ነን። ባህር ዳር ላይ አንድ ጊዜ ብንጋበዝ አስፋልቱ ሆኖ ነው የሚጥለቀለቅ እኮ። ስለዚህ ትምህርት ማለት አባ ዮሐንስ ነው አይደል? በተወዳጅ ስራ መስራት የስራ ስጦታ አለው ጋር ነው ስለ አይደለም። ስራ መስራት ስራ ስጦታ ካለው ጋር ነው ከሌለው ጋር ነው? እስኪ ጤፉን መስጠት አሁን እንጀራ መጋገር ለምትችለው ነው ወይስ ለምትሰቀስቀው ነው? መስጠት መቼም አያምርብህ ለምትሰቀስቀው ስጣትና መቼም አያምርብህ። ለባለሙያ ነው የሚያስፈልግ። ትምህርት ለሚወደድ ሰው፣ ትምህርት ለሚሰማ ሰው፣ ትምህርት ተሰሚነት ተወዳጅነት ላለው ሰው ነው ትምህርት የሚያስፈልግ። በመድረኩ ላይ ሲጋፋ ግን ምን ጥቅም አለውና? ይኸው በዚህ ጨለማ በዚህ ብርድ ጸጥ ረጭ ብሎ የሚሰማ ማን ነው? የበረሃው መናኝ ነው። ታዲያ ከእግዚአብሔር የተፈቀደልኝ ከእሱ ያልተማርኩት መንፈስ ቅዱስ የሰጠኝ ስጦታ ነው። ወደድክ ጠላህ ለምትሆን ነው እንዴ? አንድ ነበር ጠላት የነበር ማለት አንድ ጊዜ ፔዳ በ87 ዓመተ ምህረት ስለ HIV በሽታ ተብሎ ስብሰባ ተጠራ። እኔ ስብሰባ አልገባም ባሕታዊ ነኝ አልኩ። በግድ ብለው ወረቀቱን ሰጡኝ። ሰውየው ይህን የተጠቀሙት ከዛች ውሎ አበል ትገኛለች። በውሎ አበልና አወሏ ቀሚስ እንደገዛ ብለው ነው፣ እንድጠቀም ብለው ነው። ዝም ብላ ወረቀቱን ያዙና ገባው። ሲጠይቁ ሲጠያየቁ እጁን እያወጣ ሲጠያየቁ ሰነበቱ። በመጨረሻ ላይ 15 ደቂቃ ሲቀር ስብሰባው ሊበተን እኔ እናገራለሁ አሉ። እንደሌላው ቆሜ የምናገር መስሏቸዋል። ሌሎቹ እዛው በወንበራቸው እንዳሉ እጃቸውን አውጥተው ነው የሚናገሩት። ከተፈቀደልኝ በኋላ ወደ stage ወጣሁና ይህንን ሞንታርቦ ያነቃነቅኩት ጊዜ፣ አዎ፣ ስለ በሽታ አይደለም፣ ስለ በሽታ ነበር። ርዕሱን አወጣሁና የለቀለኩት ጊዜ ከዛ በፊት ታይቼ አላውቅም። በገጠር ነው የማስተምረው። መምህራኑ ሁሉ ደነገጠ። ለካ እንዲህ ያሉ ሰው ወጥተዋል አለ። ስንገባ ሰላም እያሉ እየሳሙ ያስገቡ ሰዎች እየገፉ ይወጡ መጨረሻ በገዛ በላይ ነው የተጠላሁት። ነበሩና ይህን ተራራ የሚያናውጥ ወንጌል እየሰበኩ ተጠላሁ። ቅናት ነው ያስጠላኝ እንጂ የሚያስጠላ ነገር የለም። ይገርማችኋል። ታላላቅ ጺማቸውን የደረሱ ሁሉ አባ ደህና ነዎት እያሉ ስማቸው ስል እየጣሉ ገፉ። ተው እኔ ማለት ለካማ አላወከኝም። ገና ብዙ ዕቅድ ያለኝ ሰውዬ ከዛ ፌዴራል ያስተማርኩት ሰውዬ በኋላ ምን አለኝ አንድ መምህር፣ አንድ የደብር አለቃ ነበር። ከአሁን ጀምሮ ባሕታዊ መባል ብቻ አይደለም ያለብዎት፣ ባሕታዊ የሚለው እንዳለ ሆኖ መምህር መባል አለብዎት። እንዲህ ጥቅስን አቀናብሮ ወንጌል መስበክ አለ። ታዲያ አባ ዮሐንስ መምህር እኔ በላይ ትምህርት አለ እንዴ? በምን ቋንቋ ንገረኝ ታዲያ እንዴ? አትረኑስ ተደግፈህ እየወጣ አንቀላፋ ይመስል ዝም ብለህ ለጥቅስ የጥቅስ እያየህ መጽሐፍ ቅዱስ እንኳን ማንበብ የማትችሉ በቃሌ እኮ የምንለው የምተረትረው እኮ። ታዲያ እኔ ያላስተማርኩ ማን ያስተምር? አንተ ታስተምር? አንተማ ብትገባ ስለ ጫት ነው የምታስተምር። አንቺ ብትገቢ ስለ ጫት ብስብስ ይቅርብ። እኔም በሙያ ላስተምርበት ወገኔ የተዋሕዶ ልጅ አይዟችሁ። አሁን እዚህ ደቡብ ጎንደሮች አሉ። የአባ ዮሐንስን ብሕትውና የአባ ዮሐንስን መምህርነት እንዲያው ለማውገዝ መከራ የሚቃትቱ በየደብሩ እየዞሩ ከደቡብ ጎንደር ብቻ ሳይሆን ከተለያየ ወጣት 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 ስል የኢትዮጵያ ወጣት ወዳጄ ነው። የኢትዮጵያ ወጣት እኔ ልሙትለት ከወጣቱ ፊት ያገኝ አሉ የተረገሙ የኦርቶዶክስ ጠላቶች ወጣት አንዳንድ ጊዜ እሑድ እሑድ የጉዞ ትምህርት ይሉና ባሕታዊ እንዲህ ናቸው፣ ገበያ መምህራን እንዲህ ናቸው፣ መነኮሳት እንዲህ ናቸው። ስለ አባ ዮሐንስ አመል አይገኝም። እንደ አባቶቼ ገዳም አጥንቻለሁ። እንደ አባቶቼ ዓለምን ዙሪያ አስተምሬያለሁ። እንደ አባቶቼ ኤልሳዕ ኤልያስን እንዳገለገለው፣ ሙሴ ኢያሱ ሙሴን እንዳገለገለው፣ እኔም 20 ዓመት ነው አባቶች ሳገለግል የኖርኩት። በስርዓት አበው፣ በስርዓት በመጽሐፈ መነኮሳት ስርዓት አባቶችን ሳገለግል ቆይቼ ነው የደረስኩት። ምን ከታገኝልኛለህ? እኔ ከትዳር የተመለስኩ አይደለሁም። ከውትድርና የመጣሁ አይደለሁም። ስራ ትቼ፣ እርሻ ትቼ፣ ልጆችን በትኜ የመጣሁ አይደለሁም። ከልጅነቴ ጀምሬ ዓላማዬም እቅዴም ስራዬም ብሕትውና ነው። ስለዚህ ከንቱ መፈራገጥ ነው፣ ከንቱ መፍጨርጨር ነው። ስለ እኔ ብሕትውና ደግሞ የኢትዮጵያ ሕዝብ የእነዚያን ጅሎች የእነዚያን የተረገሙ ስብከት ሰምቶ እኔን የሚጠላኝ አይደለም። የኢትዮጵያ ሕዝብ የበለጠ ያስወደደኝ የእነሱ ፌስቡክ ነው። ይህን ፌስቡክ መጨርጨር ጀመሩ። ይህን ፌስቡክ እያረካከሱ መጻፍ ሲጀምሩ የኢትዮጵያ ሕዝብ እየተጋሰ መጣ። ይለቅ እያለ እየተጋሰ መጣ። የኢትዮጵያ ሕዝብ እግዚአብሔር ክፋችሁን አያሳየኝ። በእውነት ሀገራችን ይባርክልን። ኢትዮጵያ የምለው እዚህ አይቀርቡ ልጀምር ብዬ ነው። ዓለምን ሁሉ ይባርክልኝ። የመጣ ሕዝብ የአሜሪካ ሕዝብ መጥቷል፣ የአውሮፓ ሕዝብ መጥቷል። አይደል እንዴ? ኢትዮጵያ ስላልኩኝ እንደው ሲቅር የዓለምን ሕዝብ ሁሉ ይባርክልኝ መድኃኒዓለም። እነሱ በፌስቡክ የሰደቡ እንደው አባ ዮሐንስ እንዳልባል ረክሼ ጎስቁዬ እኔ ሽንት ቤት ጥራጊ ሆኜ ልቀር ነበር። የኢትዮጵያ ዓለም ሕዝብ ደግሞ ማንነቴን ያውቃል። በእነሱ አጻጻፍ፣ በእነሱ የሰው ማርከስ እንዲያው ሰው ተሳደቡ ማላለና ስድብ መች ተፈቀደ? ስድብ መች ተጻፈ? ሰው ማርከስ መች ተጻፈ? ችግር ያለበትን ቀርቦ መወያየት ነው፣ ቀርቦ ማሳመን ነው። ችግር ከሌለበት መደገፍ ነው እንጂ ይሄ የራሳቸውን የስህተት ስራ እንዳይገለጥባቸው አቅማቸው በላይ እኛ ከኛ በላይ ሰው የለም ብለው ይህን ስርማሽና ቅጠል በጣሽ እያስከተሉ እኔ ብርሃኑ ላይ ማንንም አልከተልም። የምከተለው ማንን ነው? እግዚአብሔር ብቻ ነው። ድንግል ማርያምን ነው። ሚካኤልና ገብርኤልን ነው የምከተለው። የማንም ሰውን እወዳችኋለሁ እንጂ እኔ በእናንተ ስም አልከተልም። እናንተ በጠጣ ቁጥር እጠጣለሁ። አንተ ስር ስትመስል ማስከኝ አላደርገውም። ብቸኛ ነኝ። ራሴን ጠብቄ ፈጣሪን ሳገለግል እኖራለሁ። ፈጣሪን ሳመሰግን እኖራለሁ። ሕዝቤን ለምን አገለግላለሁ 24 ሰዓት። ከዚህ በላይ አብሬ ብላ አብሬ ጠጣ ብትል አይስማማኝም። ክቡራን እንግዶቻችን፣ እግዚአብሔር የሰው ቃል የሰማበት ቀን ነው። ኢያሱ ምዕራፍ 10 ቁጥር 14 ላይ። አሁን ስለ ጸጋ ስጦታ ነው የምነግራችሁ። እሺ፣ ኤልያስን የተከተለው ኤልሳዕ ቤቱን ትቶ፣ 12 ጥምድ በሬ ትቶ፣ እናት አባቱን ትቶ፣ ያችን ለምለም ሀገሩን ትቶ ኤልያስን ቢከተለው አልተጎዳበትም። እሺ፣ አንቺም ቤትሽን ጥለሽ ወንቅሸት ብታገለግይ ነገ በወሩ ሙግት ነው የምትገጥሚኝ። አንቺ ነገር ነው የምትገጥሚኝ። አሁን እዚህ ልመነን ብላ ትገባ ተማሪ ሁሉ የሚመን F ሲያገኝ ነው። F ሲመጣበት ወደ ገዳም ይገባል። እዛ F ተቀብሎ ይመጣል። እዚህ ደግሞ F ሰጥቼ አሰናብተዋለሁ። ከትዳሩ ጓደኛው ጋር ሲጣላ ልጅ ይመጣል። ወይም ሰው ሲጣላ ወይም ከስራ ሲፈናቀል ምነና እንደዚህ አይደለም። ሀብቴ የሞቀ ሀብቴ ሰፊ ንብረት ይቅር ብሎ ነው ገዳም መግባት። እንግዲህ ሲጨነቅና ግራ ሲገባው የገባውማ ከዚህ ደግሞ ሆዱ ሲሞላ ነገር ሊያመጣ ነው እኮ። ወይም ሲርበው ነገር ያመጣል አይደል? ታዲያ አመል አይረሳ። አመል እስከ መቃብር። ታስቦ የተመነነ መናኔ ግን እስከ ሞት ድረስ የታመንህ ሁን፣ የሕይወት አክሊል አቀዳጅሃለሁ ይላል። ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ። እንደምን ቆያችሁ? ኤልሳዕ በሬውን፣ ሀብቱን፣ መሬቱን ትቶ ኤልያስን ተከተለ። ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ ከቁጥር 1 ጀምሮ ልበልልህ። ኤልያስ ወደ ከጌልጌላ ተነሳ። ከጌልጌላ ተነስቶ ወደ ቤቴል ሲሄድ ኤልሳዕ ሆይ አገልግለኸኛል፣ ደክመሃል፣ ከኔ ጋር አብረህ መከራ ተቀብለሃል፣ ተመለስ ይበቃሃል አለው። ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ ኤልሳዕ። ከጌልጌላ ወደ ቤቴል ሲሄድ ከቤቴል ደረሱ። ከቤቴል ደግሞ ቆመና ኤልያስ ኤልሳዕ ሆይ ተመለስ እባክህ አለው። ይበቃሃል፣ አገልግለኸኛል፣ ተመለስ አለ። ከቤቴል ወደ ዮርዳኖስ ነበር የሚገሰግስ። ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ። እንደዚህ ነው እምነት፣ አልለይህም ነው ወገኖች። ክፉ ቀን ሲመጣ መበርገግ አይደለም።
መከራ ሲመጣ ጥሎ መሄድ አይደለም። እንደ ኤልሳዕ አልለይህም፣ ተመለስ፣ አልለይህም። ያን ጊዜ ከጌልጌላ ወደ ቤቴል፣ ከቤቴል ወደ ዮርዳኖስ ደረሱና ዮርዳኖስ ውሃው ሞልቶ ነበር። ውሃው ሞልቶ አገኘው ኤልያስ። መጎናጸፊያውን አነሳና ያንን ፏፏቴው ፈረሰኛው የሚጋልበውን የዮርዳኖስን ወንዝ ሲመተው እንደ ግድግዳ ተከፈለ። አባቶቻችን እንዲህ ናቸው። እሺ፣ አዎ፣ ፈረሰኛውን የሚገምሱ፣ ማዕበሉን ጸጥ የሚያደርጉ፣ በእሳት ሰረገላ የሚያደርጉ፣ እሳት ከሰማይ የሚወርዱ። ኧረ እንዴት አድርጌ ልንገርህ? አሁን እኮ ዝም ብለህ ተረቱን የተረፈው ወገኔ። ኧረ ስንት አባቶች አሉን እንደ ደመና የከበቡንና በሞትና በሕይወት መካከል እየተጓዙ ታሪክ ሰርተው ያለፉ፣ እግዚአብሔርን በፍጹም ልባቸው፣ በፍጹም ነፍሳቸው፣ በፍጹም ኃይላቸው፣ በፍጹም ጉልበታቸው ያገለገሉት ሞልተዋልና ምድሩም ሰማይ የታዘዛቸው። እኒህ ዝም ብለህ አሁን እንዲህ ሁሉ ጸሐፊ፣ ሁሉ ተረተኛ፣ ሁሉ ተሳዳቢ ምኑን አውቀው ነው ለመሆኑ? ሰውን በስድብ ለማዋረድና ሰውን ለመለያየት ፍቅር ነው። እኛ ጌታ የሰበከ ፍቅር ነው፣ ማስተባበር ነው፣ አንድ ማድረግ ነው፣ ልዩነት መፍጠር አይደለምና። ኤልያስ ዮርዳኖስን ግራና ቀኝ አቆሙና አባትና ልጁ ተሻገሩ። ያን ጊዜ ወለል ካለ ሜዳ ላይ ደረሱና ኤልያስ እንዲህ አለው፣ ኤልሳዕ ሆይ አለው፣ እንግዲህ ተመለስ ብለህ አልመለስም ብለሃል፣ ቅር ብለህ አልቀርም ብለሃል፣ ምን እንዳደርግልህ ትፈልጋለህ አለው። ያን ጊዜ ኤልያስ በእሳት ሰረገላ ወደ ሰማይ ሊነጠቅ ነው፣ እንግዲህ ሊለያዩ ነው፣ መለያየት አይቀርምና እነዚህ የተጠቀሙብኝ፣ እነዚህ ልጠቀምባቸው ወገኖች፣ እነዚህ የበድላችሁ ተጠቀሙ። ኤልያስ በእሳት ሰረገላ ሊነጠቅ ምን እንዳደርግልህ ትፈልጋለህ? በአሁኑ ሰዓት ያለ ሰው ቢሆን ብር ነው የሚል፣ ብር ስጠኝ ነው የሚል አይደለም። ኤልያስ ምን አግኝቶ ይሰጣል? የማይበላውን ነገር መመኘት ከንቱ ነው። ወይ እንጀራ ነው የሚል፣ ወይ መሬት ነው የምትል፣ ወይ ስልጣን ስጠኝ ነው የምትል። በአሁኑ ሰዓት ይሄን ጥያቄ ብትጠየቅ ወይ አሜሪካ ስደደኝ ነው የምትል። ኤልያስ ኤልሳዕ ምን እንዳደርግልህ ትፈልጋለህ አለው። አባቴ ሆይ አለ፣ እኔ የምፈልገው የአንተ ክብር የአንተ ጸጋ እጥፍ ድርብ ሆኖ በእኔ ላይ ይደርብኛል። ኤልያስ አደገኛ ጥያቄ ጠየቅከኝ። እንግዲህ ከአንተ ልብለጥ ማለት ስገምት ከአንተ የበለጠ ጸጋ ስጠኝ። 12 ጥንድ በሬ ትቼ እጥፍ ዘርጋ ብዬ በዘመኑ ሁሉ አገልግያለሁና ክብርህ፣ ጸጋህ፣ በረከትህ በአንተ ላይ ያደረ መንፈስ ቅዱስ እጥፍ ድርብ ሆኖ ጊዜ ይሄ ነው የሚያስፈልገው ነገር። ከብርም ከወርቅም ከሹመትም ከሽልማትም ከምድራዊ ብልጽግና በላይ መንፈሳዊ ሕይወት ገብቷችኋል? ወደ ገብቷችኋል? አሁን እንዲያው ነገሩ ሳይሆንልኝ ድሃ ከድሃ መጋባት ተያይዞ ገደል መግባት። ድሃ ነኝ እንጂ ሁሉ ወንድኛ አሁን ከዚህ ድሃ አላችሁት ሁሉ ምን እንዳደርግላችሁ ትፈልጋላችሁ ምናምን መጓጓዣ ይስጡን ነው የምትሉት። የፈለገ መርቀኝ ግን እኔ እፈትላችኋለሁ። ሰውየው ክፉ ነኝ፣ እፈትላችኋለሁ። ምን አገባኝ 20ና 30 ብር ይዤ ምን እንዳደርግልህ ትፈልጋለህ? ጥሩ ነገር የቤቱ ምን በረከት አያውቅ፣ ምርቃት አያውቅ። ይመርቁኝ እስኪ ተዘርጋ ብሎ ይመርቁኝ አባት የሚል ካለ በጣም የታደለ ሰው ነው። ምርቃንን ገንዘብ የሚያደርግ፣ በረከትን የሚፈልግ የዘላለም ሕይወቱ የፈለገ ሞክሬ እኮ አይቼዋለሁ። አስጠግቼም ሲሰርቁኝ ነው የማያቸው። አስጠግቼ ይክዱኛል፣ አስጠግቼ ይክዱኛል፣ ገንዘብ ይሰርቃሉ፣ ያጭበረብራሉ። አለመታደል ነው። ይክዱኛል፣ ያጭበረብሩኛል። የኔ ደግሞ አምስቷን ሳንቲም ከወረቱ ብትደበለቅ ወረቱ ሁሉ መጥፋቱ ነው። ልንገርህ ልቅስ የለዋ ገንዘብ ናት። ከጥፍሬ እስከ ፀጉሬ ፈጣሪ ነው። ከጥፍሬ እስከ ፀጉሬ ለጌታ ሰጥቻለሁ። የኔ ገንዘብ ሁሉ የእግዚአብሔር ነው። እኔ የእሱ ነኝ፣ የኔ የሆነ የእሱ ነው ጌታ። ሌላ አያቅማት የለኝ፣ ሌላ የወረሰኝ የለም። እኔ እግዚአብሔር ነኝ። ገንዘብ የነካ ሁሉ ወረቱ ጠፋ ማለት ነው፣ ተበከለ ማለት ነው። አምስቷን የነካ ይሄን ነው የምነግራችሁ። እሺ ወገኖች፣ አዎ፣ ከዚህ ስትሳለሙ ልብሳችሁን እያራገፋችሁ ነው መነሳት።
ትቢዋም እንዳትከተላችሁ። ቢቻልስ የውሃ ችግር ገጥሞኝና ደግሞ የአገልግሎት ልብሳችሁን እያጠብኩኝ ሰውነታችሁን አጥቤ ነበር ወደ ገዳማችሁ፣ ወደ ሀገራችሁ ትሄዱ። በቃ ከሀገራችሁ ትቢያም እንዳይጠጋችሁ ብቻ እምነታችሁን ከቋጠራችሁ፣ ጸበላችሁን ከያዛችሁ አነሳችሁ። ሌላውማ ለቦታው ይሁን፣ እንግዲህ ለቦታው የተሰጠው ጸጋ ነውና ቢቻልስ እንዲያ ነበረ። እግራችሁን ሰውነታችሁን አጣጥቦ ደህና ሰንብት። በቃ እንደዚህ ነው። ለምን የቦታውን ክብር እፈልገዋለሁ። ሰው ማንኛውም ሰው እዚህ ቅጠል መቁረጥ ክልክል ነው። ዛፍ መቁረጥ ክልክል ነው። እዚህ ላይ የምትፈልጉት ችግኝ ቢኖር አንስቶ መውሰድ ክልክል ነው። አምጥቶ መትከል ይቻላል። እዚህ መውሰድ ግን ክልክል ነው። ይህን አረንጓዴ ተራራ አረንጓዴ ላደረገው ነው እንጂ በረሃ የገባሁት ልነቅለው፣ ልቆርጠው፣ ላደርቀው አይደለም። ስለዚህ ነው ከመግቢያው እስከ መውጫው ጽዱ፣ ዝግባው፣ ዋንዛው፣ ኮማው ተንሰራፍቶ የምታዩት ለልማት ነው የፈጠረኝ ጌቴ፣ ለስራ ነው የፈጠረኝ ጌቴ፣ ለጥፋት አይደለም። ለጥፋት የፈጠረው ሰው አይታችሁ አታውቁም? አይታችሁ ታውቃላችሁ? ለጥፋት የፈጠረው ሰው አውቆ ብቻ ቢያጠፋ እንዳይመስላችሁ። አልፎ ሲሄድ ሲነካው ይፈርሳል፣ ሲገፋው ይሰበራል። በአጠቃላይ በሕይወቱ ዘመን እንዳፈረሰ ይኖራል። አፍራሽ ሰው አስቦ የሚያፈርሰው ብቻ ሳይሆን ለጥፋት የፈጠረው ሰው የነካው፣ ያሰበው፣ የተመኘው ሁሉ መፍረስ ነው። ለስራ የፈጠረው ሰው ደግሞ የረገጠው ሁሉ ሲለመልም ያምራል። የጨበጠው ሁሉ ይለመልማል። ያሰበው ሁሉ ይዋጣለታል። ይህ ነው። ለበረከት ያድርጋችሁ፣ ለተቀደሰ ዓላማ ያውላችሁ። እኔ ድሃው ይሄን እዚህ በረሃ ላይ ይሄን ከተማም እኮ የማይሰራ ቤተክርስቲያን ነው። ከተማም አይገኝም ይሄ ቤተክርስቲያን አይደለም። 15 ዓመት አይደል ይፈጅባችሁ እናንተ? አጭር ስታንኳኩ ወላድ አትለወን በማርያም ይዤሃለሁ ስትል ስፍራት ስዕሉን አቧራ ሲመታው፣ የእመቤታችን የገብርኤል ስዕል አቧራ ሲመታው፣ ፀሐይ መከራው ሲያበራው ስዕላችን ስዕል በየ መኪና ሲመጣ ጸጥ ይላል እንደ ደህና ረዳት ጨርቁን እያንኳኳ እንዲያ ተርጎ 20 ዓመት ነው የሚፈጅ ቤተክርስቲያን ሆነ። የአባ ዮሐንስ ቤተክርስቲያናችን ትለመናለች እንጂ አትለምንም ነው የበረሃው የምናይ። ይሄ ነው ዓላማዬ። ወጣት ልቦና ይስተካከለ፣ ስም አይደረስ። በረከት ተባረኩ፣ ተመረቁ። እግዚአብሔርን አክብሩት፣ ውደዱት። እውነተኛ ሕግ ተከተሉ። ይህን ዘመን አትምሰሉ። የፌስቡክ ተሳዳቢዎችን አትከተሏቸው። እነሱ አምላካቸው ፌስቡክ ነው። ማን ፈጠረ ቢባል ፌስቡክ ሳይል ይቀራል? አለው ዳዊት አይዘ እሱ ነው ያደርጉ ማነው? ክቡራን አባቶች፣ ብፁዓን አባቶችን መስደብ ነው። ሽማግሌ መስደብ ነው። ካህናትን ማቋረጥ ነው። ምን አይነት መንፈስ አደረባቸው? ይሄ የአውሬው መንፈስ፣ የአውሬው መንፈስ እግዚአብሔርንና ማደሪያውን ወይም ቅዱሳንን ለመስደብ አፍ ተሰጠው ይላል ራዕየ ዮሐንስ ምዕራፍ 13 ቁጥር 6 ላይ። አውሬው ሰይጣን እግዚአብሔርን ለመስደብ አፉ ተከፈተ። ከእነዚህ ክፉዎች ያውጣን ጌታ፣ ከተሳዳቢዎች ያውጣን። ያ ብለው ዘውታል። ነገር ግን ከጥቂት ጊዜ በኋላ ነገራቸው ሁሉ ሳይከስርባቸው አይቀርም። መቼም እንዲሁ ነው አይዘልቁትም። ወደ 30 ዓመት ሊያስቆጥሩ ነው ቤተ ክርስቲያንን ሲያዋርዷት እና ኦርቶዶክስን ለማዳከም። እግዚአብሔር አምላክ የቤተ ክርስቲያን በእውነት የቅዱሳን አምላክ ቤተ ክርስቲያናችን ይጠብቅልን። አንዳንድ ደግ ሰው ቢኖር ደግሞ እንዲጠፋ ጠቅሉ ተያይዘው ሁሉም ተያይዘው በደሉ፣ መልካም ስራ የሚሰራ የለም እንደተባለው ሁሉ ተያይዘን እናጥፋ ነው፣ ተያይዘን እንበድል ነው፣ ተያይዘን እንጨፍር ነው የተያዘው። አንዳንድ ደግ ሰው አይኖር ደግሞ በሀገሪቱ ላይ ደግሞ ሀገርም ያለ አንዳንድ ደግ ሰው አይተዋትም ጌታ። ስለዚህ ሁሉም ተያይዘው በደሉ፣ መልካም ስራ የሚሰራ የለም ይላል መዝሙር 52 ቁጥር 1 ላይ፣ መዝሙር 13 ቁጥር 1 ላይ። እግዚአብሔር ከሰማይ ሆኖ የሰው ልጆችን ተመለከተ፣ ምስራቁን፣ ምዕራቡን፣ ሰሜንና ደቡብን አሻተተ አየ። ነገር ግን መልካም ስራ የሚሰራ የለም። ሁሉም ተያይዘው በደሉ። ቄሱም፣ ባይታዊውም፣ መነኩሴውም፣ ባለስልጣን ሁሉም ተያይዘው በደሉ ይላል። እንዲህ ከመሆኑ ያውጣን። እንግዲህ ኤልያስ ወደ ሰማይ ሊያርግ ሲል ምን ላደርግልህ ትወዳለህ የደረስንበት አይደለ? ከአንተ እጥፍ ድርብ በረከትን ስጠኝ አለው። እስክለይህ ድረስ ከእኔ ጋር ብትቆይ፣ ልብ አድርግልኝ እሺ፣ እስከ መጨረሻ ይጸለይልናል። ማቴዎስ ምዕራፍ 10 ቁጥር 22 ላይ እስከ መጨረሻ ይጸለይልናል ማለት ለብ ለብ አይደለም። በመንፈስ የጀመራችሁ በመንፈስ ማጠቃለል አለባችሁ።
በመንፈስ ጀምራችሁ በስጋ ታጠቃልሉታላችሁ። አሁን መንፈሳዊ ናችሁ። ወደ ከተማ ስትገቡ ደግሞ ዓለም ትዝ ትላችኋለች። ይህ አይደለም ክርስትና። መወሰን፣ መጽናት፣ መርጋት፣ መጨረስ ነው። እስከ መጨረሻ እስክለይ ድረስ ከኔ ጋር ብትኖር ይሆንልሃል። ኤልሳዕ ጥምጥም ብሎ ከኤልያስ ጋር ጥምጥም ብሎ አብሮ አባቱን ዓይን ዓይን ሲመለከት ድንገት የነፋስና የእሳት ሰረገላ መጣና ኤልያስን ወደ ሰማይ ወሰደው። ቀና ብሎ ቢመለከት ከብርሃን ፍጥነት በላይ የለም ኤልያስ። መጎናጸፊያው ወድቃ ነበር። መጎናጸፊያውን እቅፍ አድርጎ ያዘና የኤልያስን መጎናጸፊያ፣ አባቶች የሚያወርሱት ይሄ ነው። ብር አይደለም የሚያወርሱት ከአባቶች። ብር የምትፈልጉ ሰዎች አልታደላችሁም። ይዘውረት ስጦቴ፣ እኔ እግዚአብሔርን ያለመንኩት ነገር የለኝም። ድሃ እንድሆን አልለመንኩትም። እሺ፣ አዎ፣ ከልጅነት የለመንኩት ድሃ እንድሆን አልለመንኩትም። ታዲያ ገንዘብ ቢኖረኝ አንቺን ልትወስጂ ነው? ልትወስጂ ነው? ለፍተህ ሰርተህ ብላ እንግዲህ ስፈልግ መጸውታለሁ፣ ስፈልግ በሬው ጠጂው አስፈላጊውን ነገር እግዚአብሔር ስም እጠራለሁ። ካልፈለግ ደፍቼ ባሳድረው አንተ መውሰድ የለብህም። የኔ የስራ ውጤቴ ነው። እግዚአብሔርን የለመንኩት የድህነትን ስድብ አጥፋልኝ ብዬ ነው። ታዲያ እኔ ባገኘው ቁጥር አንተ አትወስድ፣ ለአንተ አይሆንም። ከመንፈሳዊ ሰው ምርቃት የሚያስፈልግ፣ ከመንፈሳዊ ሰው በረከት ነው የሚያስፈልግ። ልንገርሽ፣ እሺ? አሁን እግዚአብሔር ይባርካችሁ እያልኳችሁ አይደል? ይሄ ብር ነው። ይሄ ትዳር ነው። ትዳር አሁን አቶ ባለ ልጅ አሁን የምሰጥሽ እንዳይመስልሽ። አይደለም እንዴ? እግዚአብሔር ይባርክሽ የተባለ ባል ይቆያል። ለአንተ ደግሞ ሚስት አምጥቼ የምሰጥ አይደለም። ሚስት ከቤት ነው የምትቆይ። ተመርቀሃል፣ ተባርከሃል። ደግ ሚስት ይጠብቅሃል እግዚአብሔር ከተመረቅህ። በእውነት ምርቃቱን ከተቀበልከው ደግ ሚስት ይሰጥሃል ጌታ። እንደ ልብህ እጥፍ ዘርጋ ብላ ወንድሜ የምትል የምታከብር ይሰጥሃል ጌታ። ምርቃት ማለት ይሄ ነው። ጥሩ ስራ ይሰጥሃል። ስራህን ሁሉ ይባርክልሃል። በሰው ዘንድ መወደድ ይሰጣል። እግዚአብሔር ይባርክ ማለት ይሄ ነው። እሺ፣ እግዚአብሔር ይባርካችሁ። ጠፊ ለፊ ብር ገንዘብን አትመልከቱ። የማይጠፋውን በረከት ነው። እንደ ኤልሳዕ ኤልያስ ወደ ሰማይ በእሳት ሰረገላ ሲነጠቅ ኤልሳዕ መጎናጸፊያውን ብቻ ይዞ ቀረ። ያን ጊዜ የኤልያስ በረከት በማን ላይ አደረ? በኤልሳዕ ላይ አደረ። የሙሴ በረከት በማን ላይ አደረ? በኢያሱ ላይ አደረ። እንዲህ ነውና ጌታ ሐዋርያትን ባረካቸው። በጽርሐ ጽዮን መንፈስ ቅዱስን አሳደረባቸው። በእሳትና በመንፈስ አጠመቃቸው። የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ እንዲህ ነው። ጌታ መድኃኔዓለም ኢየሱስ ክርስቶስ እነሆ ከላይ ኃይል እስክታገኙ ድረስ ኢየሩሳሌምን አትልቀቁ ናቸው ያላቸውና የሐዋርያት ሥራ ምዕራፍ 1 ቁጥር 6፣ 7 ላይ ከላይ ኃይል እስክታገኙ ኢየሩሳሌምን አትልቀቁ። ሉቃስ ምዕራፍ 24 ቁጥር 48 ጀምሮ ብሏቸው ነበር። በጽርሐ ጽዮን አንድ ሆነው ሲያለቅሱ ካረገ በ10ኛው ቀን እነሆ የሚነጣጥቅ አውሎ ነፋስ መስሎ ከላይ መንፈስ ቅዱስ ወረደ። በእያንዳንዳቸው ላይ የእሳት ልሳን አደረባቸው። በመንፈስ ተናገሩ። በማያውቁት በ72 ቋንቋ ሐዋርያት በሌላው ሀገር ቋንቋ ተናገሩ። ማን ገለጸላቸው? መንፈስ ቅዱስ ገለጸላቸው። እንደዚህ ነው። እሺ፣ የመንፈስ አጠቃቀም ይሄ ነው። ሁልጊዜ የሥጋ ትምህርት እንዲያው ዝም ብላችሁ ጋዜጣ ማንበብ አይደለም። ትምህርት ይሄ ነው። መንፈሳዊ ትምህርት ከባሕታዊ የሚሰጠው ትምህርት በረከት፣ ጸጋ፣ ረድኤት ይሄ ነው። ስለዚህ ኢያሱ ከሙሴ በረከትን አገኘና ጥቅልል አድርገውና ትምህርታችን ነገ እንጨርሳለን። አሁን ለማጠቃለል ያህል ርዕሳችን ምን ነበር? እግዚአብሔር የሰውን ቃል የሰማበት ቀን ነው። ያን ጊዜ ኢያሱ መንፈስ ቅዱስ አደረበት። ስለ ኢያሱ ነገር ጨምሬ ያስተምራችኋለሁ። አሁን ትምህርቱን ለማጠቃለል ግን የሙሴ በረከት ስላደረበት እስራኤላውያን ሁሉ አከበሩት። እስራኤላውያን ሁሉ ፈሩት። እንዲሁም አሕዛብን ሁሉ ጨፈጨፈ። 31ዱን ነገሥታት ድል አድርጎ ምድረ ርስት አወረሰ። መጽሐፈ ኢያሱ ምዕራፍ 12 ቁጥር 24 ላይ ኢያሱ ያሸነፋቸው ሀገሮች 31 አሕዛብን፣ የአሕዛብ መንግስታት ድል አድርጓል። እና ከአማሌቃውያን ጋር በገባዖን ጦርነት ተጀመረ። በገባዖን ታላቅ ጦርነት ተከፈተ። ማን የጦርነቱ መሪ? ኢያሱ ነበር መሪው።
እስራኤላውያን ከአሕዛብ ጋር ገጠሙ ማለት ነው። ያን ጊዜ ጦርነቱ ሲፋፋም፣ ጦርነቱ እየተፋፋመ ሲሄድ፣ እየተጋጋመ ሲሄድ ፀሐይ ልትጠልቅ እንደዚህ እንደዚህ አሁን ለመብራቷ ዘነበለች። ስታዘነብል ኢያሱ እግዚአብሔር አምላክ ሆይ፣ እግዚአብሔር ፈጣሪውን ለመነ። ፀሐይ ጠላቶችን ሳላሸንፍ፣ አማሌቃውያንን አሕዛብን ሳልደመስስ፣ ምድርን ሳልወርስ ፀሐይ በገባዖን ቁሚ፣ ጨረቃም በኤሎን ሸለቆ አለ። ይህን የጸለየ ኢያሱ መንፈስ ቅዱስ ያደረበት፣ የሙሴ በረከት ያደረበት፣ የአባቶች በረከት ይደርባቸው፣ የቅዱሳን በረከት ይደርባችሁ። አፍን እየከፈቱ ቅዱሳንን መስደብ ባዶ መቅረት ነው። አፍን እየከፈቱ አባቶችን፣ ካህናትን፣ ጳጳሳትን መስደብ አለመታደል ነው፣ አለመሆን ነው ወገኖች። አርፎ መቀመጥ ነው በእምነት ነው። አፍን እየከፈቱ ባሕታውያንን ማዋረድ መዋረድ ነው። ነግሬያቸዋለሁ። ከጅል ጓደኛ ሽፍልቀስ መከባበር ነው የሚለው ስድብን ምን አመጣ? መከባበር፣ መዋደድ፣ ኃጢአተኛ ካለ ማልቀስ ለኃጢአተኛ፣ ጻድቅ ካለ አብሮ መስራት። ያን ጊዜ ፀሐይ በገባዖን ቁሚ፣ ጨረቃም በኤሎን ሸለቆ አላት። ጦርነቱ ተፋፍሞ አሕዛብና እስራኤላውያን ሲዋጉ ያን ጊዜ ውጊያው በማን ነበር? እግዚአብሔር ነበር የሚዋጋላቸው ለእስራኤላውያን። በሰይፍ ሳይሆን በጎራዴ ሳይሆን ከሰማይ የእሳት በረዶ ይዘንብ ነበር። ተመልከቱ፣ እስራኤላውያን ከታች አሉ፣ በሰይፍ በጎራዴ ይፋለማሉ። ከሰማይ ደግሞ አሕዛብን የሚጨፈጭፍ የእሳት በረዶ፣ በረዶ ሆኖ እሳት አይጣል ነው እንግዲህ ፍንጣሪውም አይረስ አይደለም፣ ፍንጣሪውም አይረስ እንኳን የእሳት በረዶ የእሳት ድንጋይ ከላያቸው ይዘንብ ነበር። የእሳት ድንጋይ ከላያቸው ሲዘንብ አሕዛብ ከላይ እሳቱ ከታች እስራኤላውያን ጭርስ አድርገው አሕዛብን ከጨፈጨፉና ከተማዋ ባዶዋን ካስቀሯት በኋላ 12 ሰዓት ያህል ፀሐይ ሳትገባ ባለችበት ቁማ እኮ ነው። ሌላ ቀን ተፈጥሮ ሌላ ቀን ተጀምሮ ልትገባ ነበረች። ባለችበት ቁሚ ሲላት 12 ሰዓት ባለችበት ፀሐይ ቁማ ጠላቶቹን ጨርሶ ኢያሱ ሰላም ሲሰፍን ፀሐይ ወደ መስኮቷ ገባች። ይሄ ነው እንግዲህ እግዚአብሔር የሰዎችን ቃል የሰማበት ቀን ከዚህ በፊትም ወደኋላ ወደፊት ወደሚመጣው ዘመን እንዲህ ያለ ቀን የለም። አሁንም ለእኔና ለእናንተም እንጂ ዘንድሮ በየካቲት 25፣ 26፣ 27፣ 29 በእውነት ተደርጎ የማይታወቅ ታሪክ ላይ ተሰራለን። መጨረሻውን ያሳምርልን እግዚአብሔር። ለእኔና ለእናንተ ልትተራመሱ፣ ልትደበደቡ፣ ልትረሸኑ ወንቅሸት አኬልዳማ ማለት ሆን መናፍስት ርኩሳን ሊፈነጩብን ነበረ። እግዚአብሔር በእውነት በዚህ ቦታ ላይ ከዚህ በፊትም ወደፊትም እንዲያው ይደረጋል የማይባል ነገር መቼም የእሱ ተአምር ባያልቅም ለእኛ ሁልጊዜ አዲስ ነው። የእኛ ጌታ ለእኛ ሁልጊዜ የበለጠ ስራ ነው ይሰራል። ትናንትና በ2003 ብዙ ፈተና አልፏል። ከዚህ በፊት በልጅነት ብዙ ፈተና አልፏል። የዘንድሮ ደግሞ በለጠ፣ ወደፊትም የበለጠ ያደርግልናል ጌታ። ነገር ግን መጽሐፈ ኢያሱ ምዕራፍ 10 ቁጥር 14 ላይ እነሆ እግዚአብሔር የሰው ልጆችን ቃል የሰማበት ቀን ከዚህ በፊትም ወደኋላ ተደርጎ አያውቅም በማለት ነው መጽሐፉን ያነበብነው። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። የባሕታውያን ክብር ይሄ ነው። የነቢያት ክብር ይሄ ነው። የቅዱሳን ክብር ይሄ ነው። የመናኞች ክብር ይሄ ነው። አባቶችን ማገልገል፣ ከአባቶች በረከት ማግኘት። ይልቅስ ጠማማነት አይደለም፣ በተንኮል አይደለም፣ ገንዘብ እየፈለጉ አይደለም፣ ብር እያጭበረበሩ አይደለም፣ በቃል እየሸነገሉ አይደለም። በፍጹም ልብ ነው ማገልገል። ዝንጀሮ የሚጠብቅና ሽማግሌ የሚረዳ አንድ ነው ይላሉ ተረት የሚያውቅ ሰው። ሽማግሌ የሚረዳና ዝንጀሮ የሚጠብቅ አይደል? ዝንጀሮ የሚጠብቅ ቀን ሙሉ ሲለፋ ይውላል። ውሃ ሳይጠጣ እህል ሳይቀምስ በዚህ በዚህ ስንዴውን ጤፉን ለመጠበቅ መከራ ያያል። ዞር ብሎ አንድ ጊዜ ወደ ወንዝ ወይም ወደ ማደሪያው ወደ ግን ምን ይሄ ወደ መጠለያው ገብቼ ትንሽ ቁርስ ልቅመስ ሲል አንድ ጊዜ ገብቶ ዝንጀሮ የዋለበትን ማሳ ሁሉ ጠራርጎ በልቶት ይሄዳል። ባልቴት ሽማግሌ የሚረዳ ደግሞ ስንለፋ ውለን ስንለፋ ውለን አባዬ የታየ እያለ ጥርስ ዘርጋ ስንል ውልና እንዲያው ከመሸ በኋላ በትንሽ ነገር እንደገና መጠንቀቅ ነው የሚያስፈልግ ልበልሽ። እሺ፣ ለፍቶ ለፍቶ እንደገና መረጋገም ይመጣል። ለፍቶ ለፍቶ በትንሽ ነገር የሽማግሌው ጠባያቸው በቃ ይመርቃሉ ይመርቃሉ። በኋላ ትንሽ ነገር ከፈረሰ በለው ይቁረጥ ይፍረጥ ይሰጥቅ ያለ ነገር ከሁሉ ጋር ስለመቋቋለሁ እና እንዲሁ እኔ ዝምተኛውን አጋጥሟችሁ ነው እኮ ዝም ብዬ እመለከታችኋለሁ እንጂ እኛ ጅል ነገር ማየት አንፈልግም፣ ጅል ነገር መስማት አንፈልግም። እና እንዲያ ሲል እንዲያ ይባላል አይደለም። ከዚህ ያውቃል እንግዲህ ለመመራረቅ ያህል በረከቱን ያድለን እግዚአብሔር። የሰውን ልጆች ጸሎት ወይም ቃል የሰማበት ቀን። አሁንም ሁልጊዜ ከዚህ ሁልጊዜ በአምሳ ስለፈልፋችሁ 7, 8, 10, 15 የጸበል ቦታ ደርሳችኋል። 10, 15 ጠንቋይ ደርሳችኋል። ሶስት አራት የሕክምና ቦታ ደርሳችኋል። በሺህ የሚቆጠር ብር አፍሳችኋል። አሁን ግን በዚህ ቦታ ላይ እንዲያው ከተወለድኩ አንስቶ ያልተሰማሁትን ተሰማሁ ለማለት ያብቃችሁ። ስንከራተት ስወጣ ስወርድ በጸበሉ፣ በደብተራው፣ በጠንቋዩ፣ በስሩ፣ በቅጠሉ፣ በሕክምናው መከራ ሳይ ከበሽታ ላይ በሽታ፣ ከችግር ላይ ችግር፣ ከረሃብ ላይ ረሃብ፣ ከመንጓለል ከስደት ላይ ስደት ስጨምር በእውነት እሸቱ ቅዱስ ገብርኤል እንዲያው ከዚህ በፊት ያልተሰማሁትን ሰማኝ ለማለት ያብቃል። እኔም ራሴ እንደዚህ በፊት ሰምቶ የማያውቀውን አዲስ ምሕረት ሰላም ይስማን መድኃኒዓለም።